የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉና ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። ባለፈው ሳምንት የትምህርተ ክርስቶስ ትምህርታችን ስለ ፈውስ እና ወይም ደግሞ ስለ መዳን ምስጢር ብለን የምንጠራቸው ከሰባቱ ምስጢራት ስለ ንስሐና ስለ ቀንዲል ጀምረናል። እነዚህ እንግዲህ በነፍሳችን እና በሰብአዊ ድክመታችን ለሚመጣብን ድክመት፣ ኃጢአት እንዲሁም ደግሞ ከአቅጣጫ የመሳት የሚመልሰን የመዳን እንዲሁም ደግሞ የፈውስ ምስጢራት ብለን እንጠራቸዋለን። ይህንን በአጭሩ ጀምረናል ባለፈው ሳምንት። እንግዲህ ምስጢረ ንስሐ የእርቅ ምስጢር መሆኑን፣ እንግዲህ ምስጢረ ንስሐ የጌታችን ኢየሱስ ክርስቶስ በምድር ላይ ሳለ ኃጢአትን ይቅር ይል እንደነበረ፣ ኃጢአትህ ተደምስሶልሃል፣ ኃጢአትሽ ተደምስሶልሻል ይል እንደነበረ፣ ዛሬም ይህንኑ የጌታችን ኢየሱስ ክርስቶስ የምሕረት ቃል በቤተ ክርስቲያን አማካኝነት በካህኑ እንደራሴነት የምንሰማበት ምስጢር ነው። ስለዚህ የእርቅ የንስሐ ምስጢር ነው። እንግዲህ በጥምቀት አዲስ ሕይወት እንጀምራለን። አዲስ ሕይወት ብንጀምርም ከጥምቀት በኋላ የሰራናቸውን ኃጢአቶች የሚደመስስ ምስጢር ነው። ምክንያቱም ብንጠመቅም ከኃጢአት ዝንባሌ ወይም ድክመት፣ ከሰብአዊ ድክመት አልተላቀቅም። እስከ ሕይወት ፍጻሜ ድረስ በዚህ ትግል እንኖራለን። ስለዚህ በየጊዜው ሕይወታችንን በመፈተሽ እንደገና በመጀመር የለውጥ ሂደቱን እንደገና እስከ ፍጻሜ ለመቀጠል የሚያስችለን የጉዟችን ልክ በመስክ ላይ ያለ ሆስፒታል እንደሚባል አይነት የሚፈውስ የሚያድን ምስጢር ነው። ምክንያቱም አዲስ ሕይወት ጀምረናል ተጠምቀናል ብንልም ከኃጢአት ዝንባሌና ድክመት አልተላቀቅንምና መመለስ መለወጥ የሕይወት ሙሉ ተግባር መሆኑንም እንገነዘባለን። በዚህ ምክንያት ምንም አይነት ወደ ንስሐ እንደማንወድቅ ማረጋገጫ የለንም። ስለዚህ ስንወድቅ የምንነሳበት ያለማቋረጥ የምንተጋበት መንገድ ነው የሚያሳየው ንስሐ በራሱ። ንስሐ ውስጣዊ የሕይወት ለውጥ የሚገልጽ ነው። ውስጣዊ ሕይወት ለውጥ ሳይኖር፣ በውስጥ የመመለስ ውሳኔ ሳይኖር እንዲያው ለካህን ኃጢአታችንን መናዘዙ ብዙ ፍሬ የሚያስገኝ አይሆንም። ስለዚህ ንስሐ የመለወጥ የውስጣዊ ሕይወት ለውጥ ምስጢር ነው። በተለያዩ ምሳሌዎች መግለጽ ይቻላል። ቅዱስ ጴጥሮስ ጌታን አላውቀውም አብሬው አልነበርኩም ብሎ በካደ ጊዜ የተባለውን የሰማውን ቃል በማስታወስ ይጸጸታል፣ ተጸጽቶ ያለቅሳል። ስለዚህ ውስጣዊ ሕይወት የሚመለከት ነው። ከዚያም ደግሞ ሶስት ጊዜ እወድሃለሁ በማለት እንደገና አዲስ ሕይወት እንደሚጀምር ይገልጽልናል። በእርግጥ ይህም ውስጣዊ ለውጥ ለማድረግ የእግዚአብሔር ጸጋ ካልጎበኘን በስተቀር በራሳችን ውሳኔ ብቻ የምናደርገው ሳይሆን፣ የሰው ተግባር ብቻ ሳይሆን የእግዚአብሔርም ስራ መሆኑን ተመልክተናል። ስለዚህ ያለ ውስጣዊ ሕይወት ለውጥ፣ ያለ ሕይወት መለወጥ መመለስ ንስሐ ፍሬያማ ሊሆን እንደማይችልም ተመልክተናል። ዛሬም ከዛ በመቀጠል እንግዲህ ንስሐ የእርቅ ምስጢር እንደሆነ ንስሐና እርቅ እንመለከታለን። ኃጢአት ከሁሉም በፊት እግዚአብሔርን ማስቀየም ነው። ኃጢአት ሲባል እንግዲህ ዓላማችን መሳት ነው። እግዚአብሔር የፈጠረን ዓላማ አለ። በአጭሩ ትምህርተ ክርስቲያን ስለዚሁ ስንናገር ለምን ፈጠረን? እንድናውቀው፣ እንድንወደው፣ ትእዛዙን እንድንፈጽም፣ ትእዛዙን ፈጽመን መንግሥተ ሰማይ እንድንገባ ፈጠረን ይላል። ይህ እግዚአብሔር ሰው የፈጠረበት ዓላማ ነው። ታዲያ ሰው እግዚአብሔር ከፈጠረው ዓላማ ውጭ ሲሆን እግዚአብሔርን ያሳዝናል። በአጭሩ ኃጢአት ማለት ይሄ ነው። ስለዚህ ኃጢአት ከመጀመሪያ ከእግዚአብሔር ጋር ያጣላናል ወይም እግዚአብሔርን እንድናሳዝን ያደርገናል። ከእርሱ ጋር የሚኖረንን ህብረትም ያቋርጥብናል። እንዲሁም ደግሞ ከቤተክርስቲያን ጋር የሚኖረንም ህብረት እንዲሁ ያበላሻል። እንግዲህ ባለፈው ትምህርት እንደተመለከትነው ንስሐችን ከእግዚአብሔርም እንዲሁም ከቤተ ክርስቲያን ጋር ያስታርቀናል። ምክንያቱም ኃጢአት ራሱ ከእግዚአብሔር ጋር ያለን ግንኙነት ያበላሻል። በቤተ ክርስቲያን ደግሞ ከክርስቲያን ወንድሞቻችን እናቶቻችን ያለንን ህብረት ያበላሻል። ስለሆነም መመለስ ወይም ንስሐ ወይም እርቅ ስንል በስርዓተ አምልኳዊ መንገድ በንስሐና በእርቀ ምስጢር የሚገለጠውን የእግዚአብሔር ምሕረትና ከቤተ ክርስቲያን ጋር የሚሆን እርቅን ያስከትላል ወይም ደግሞ ያመላክታል። ይህም በሁለተኛው ጉባኤ ቫቲካን በግልጽ እንደተቀመጠው ኃጢአት በሰዎች መካከል እንዲሁም ከእግዚአብሔር ጋር ያለን ግንኙነት ያቋርጣል። ሁለተኛ ጉባኤ ቫቲካን እንግዲህ በግልጽ እንዳስቀመጠው በዘመኑ ለምትገኘው ቤተክርስቲያን ባስተላለፈው መልእክት ኃጢአት ሰውን ከእግዚአብሔር ጋር እና ሰው ከወንድሞቹና እህቶቹ ጋር እንዲሁም ደግሞ እንደ ቤተ ክርስቲያን ኃጢአት ከቤተ ክርስቲያን ጋር ያለንም ግንኙነት እንደሚያቋርጥ፣ ስለዚህ ንስሐ እርቅ ሲባል ከእግዚአብሔር ጋር፣ ከወንድሞቻችንና እህቶቻችን እንዲሁም በአጠቃላይ ከቤተ ክርስቲያን ጋር ያስታርቀናል። አንዳንድ ጊዜ በኃጢአት ያሉ ሰዎች ምስጢራት እንዳይሳተፉ ይታገዳሉ። ይህም ማለት እንግዲህ ኃጢአት ከእግዚአብሔር ጋር ብቻ ሳይሆን ከቤተ ክርስቲያንም ጋር ያለን ግንኙነት እንደሚያቋርጥ የሚያሳይ ነው። ሌላው ደግሞ ኃጢአትን ይቅር የሚለው ወይም የሚያስተሰርየው እግዚአብሔር ራሱ ብቻ ነው። አንዳንድ ጊዜ ሰዎች ስለ ምስጢራት ካላቸው ግንዛቤ ማነስ እኛ ካቶሊካውያን ኃጢአታችንን ለእግዚአብሔር የምናዘዝ ሳይሆን ለሰው እንደምንናዘዝ ወይም ደግሞ ከሰው እንደምናገኝ አይነት አድርገው የሚገምቱበት ጊዜ አለ። እኛም ካቶሊካውያን አንዳንድ የግንዛቤ ማነስ ስለሚኖር ንስሐን ልክ ኃጢአትን ለምን ለሰው እነግራለሁ፣ ለምን ወደ ሰው ሄዳለሁ የሚል አይነት የተሳሳተ አስተያየቶችም ይሰማሉ። ነገር ግን ኃጢአትን ይቅር የሚል እግዚአብሔር ብቻ ነው። ኃጢአትን ማስተሰረይ የሚችል እግዚአብሔር ብቻ ነው። ማርቆስ ወንጌል ምዕራፍ 2 ቁጥር 7። የእግዚአብሔር ልጅ በመሆኑ ኢየሱስ ስለ ራሱ እንዲህ ይላል፣ የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን አለው። ይህንንም መለኮታዊ ኃይል ኃጢአትህ ተሰረየችልህ በማለት ይፈጽመዋል። በተጨማሪም ሰዎችም በስሙ ይህንን ይፈጽሙ ዘንድ በመለኮታዊ ስልጣኑ ይህንን ኃይል ይሰጣቸዋል። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 እስከ 23። ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ፣ ኃጢአታቸው ይቅር ያላችኋቸው ይቀርላቸዋል። እንግዲህ ይህ ነው እኛ በቤተ ክርስቲያን በምስጢራት አማካኝነት ካህን የክርስቶስ እንደራሴ ሆኖ ኑዛዜ ወይም ኃጢአታችንን በመስማት በእግዚአብሔር ስም ምሕረት እንድናገኝ ፍትሐት የሚሰጠን ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ ራሱ የእግዚአብሔር ልጅ ስለሆነ ኃጢአት ይቅር ማለት ስልጣን እንደተሰጠው ለተከታዮቹ ሐዋርያት ደግሞ ይህንን ምስጢር እንዲያከናውኑ ስልጣን ስለሰጣቸው ነው። ስለዚህ በክርስቶስ ስም ካህናት ወይም ደግሞ ቤተ ክርስቲያን ይህንን ምስጢር ታከናውናለች። ኃጢአታቸውን ይቅር ያላችሁላቸው ይቀርላቸዋል። ስለዚህ በዚህ ምስጢር ካህኑ የሚደግመው ቃል የክርስቶስ ቃል ነው። በካቶሊካዊ ቋንቋ ካህን የክርስቶስ እንደራሴ ነው ስንል የክርስቶስን ቦታ ወክሎ በክርስቶስ ስም የክርስቶስን ቃል የሚሰጠን ነው። ስለዚህም ነው ያ ምስጢር በእርግጥ ኃጢአትን የሚቅር የሚለው እግዚአብሔር ብቻ ነው። ካህኑ የሚያከናውነው ያንን ማዕከላዊ የሆነውን የክርስቶስ ተግባር በቃሉ ያከናውናል። እግዚአብሔር ግን ምሕረትን ይሰጣል። በአብ በወልድ በመንፈስ ቅዱስ ስም እፈታችኋለሁ ሲል እሱ በራሱ ኃይል በራሱ ስልጣን የሚያደርገው ሳይሆን ያ ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ ኃጢአትህ ተሰረየችልህ፣ ኃጢአትህ ተሰረየልህ ብሎ የተናገረውን ቃል እንደገና እንድንሰማ የሚያደርግ አጋጣሚ ነው ማለት ነው ምስጢረ ንስሐ። ክርስቶስ በጸሎቷ በሕይወቷና በተግባሯ መላው ቤተ ክርስቲያኑ በደሙ ዋጋ ላስገኘልን ምሕረትና እርቅ ምልክትና መሳሪያ እንድትሆን ፈቀደ። ነገር ግን የመፍታትን ስልጣን ባደራ የሰጠው ወይም የማስታረቅን አገልግሎት ይፈጽም ዘንድ ኃላፊነቱን ለተረከበው ለሐዋርያዊ አገልግሎት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 20። እንግዲህ ቤተ ክርስቲያን ሐዋርያዊት ናት፣ በሐዋርያት መሰረት ላይ የተቋቋመች ናት እንላለን። አንዲት ቅድስት ሐዋርያዊት ካቶሊካዊት ቤተ ክርስቲያን። ይህም ማለት ለሐዋርያት የተሰጠው አገልግሎት የምትቀጥል ቤተ ክርስቲያን ናት ማለት ነው። ቤተ ክርስቲያን የምታከናውነው ማንኛውንም ተግባር የምታከናውነው የሐዋርያት ወይም ለሐዋርያት የተሰጠ ሲወርድ ሲዋረድ የመጣ ሐዋርያዊ አገልግሎት ነው። ስለዚህ ይህንንም የማስታረቅ አገልግሎት የምትሰጠው በሐዋርያዊ አገልግሎት ነው። ለሐዋርያት የማሰርና የመፍታት ስልጣን እንደተሰጠ ያ ለሐዋርያት የተሰጠው ስልጣን በቤተ ክርስቲያን አማካኝነት ዛሬም ይሰራል ማለት ነው። ስለዚህ ቤተ ክርስቲያን ተልእኮዋና ተግባሯ ሐዋርያዊ ወይም የሐዋርያትን ተግባር መቀጠል ነው። ይህንንም በአገልጋዮቹ በካህናት አማካኝነት ታከናውናለች። ከቤተ ክርስቲያን ጋር የምንታረቅበትን መንገድ ነው። እንግዲህ ንስሐ ከቤተ ክርስቲያን የምንታረቅበት መንገድ ነው። ከቤተ ክርስቲያን ጋር ህብረት የምንፈጥርበት ነው። ጌታችን ኢየሱስ ክርስቶስ በምድራዊ ሕይወቱ ኃጢአትን ይቅር በማለት ብቻም ሳይወሰን የምሕረቱንም ውጤት ግልጽ አድርጓል።
አጥላት ለለያቸው ወይም እስከነጨራሹ ላገለላቸው ኃጢአተኞች ምሕረትን አድርጎ ከሕዝበ እግዚአብሔር ጋር ቀላቅሏቸዋል። የዚህንም ጉልህ ምልክት ለእግዚአብሔር ምሕረትና ሕዝበ እግዚአብሔርን በጉያው መልሶ ለማስገባቱ መገለጫ የሆነውን ኃጢአተኞቹን በማዕዱ ዙሪያ የመቀበሉ እውነት ነው። ሉቃስ ወንጌል ምዕራፍ 15 ቁጥር 4 እንዲሁም ደግሞ 19 ቁጥር 9። ጌታችን ኢየሱስ ክርስቶስ ኃጢአታቸውን ይቅር ያለላቸው የደመሰሰላቸው መልሶ ከአማኞች ኅብረት ጋር አንድ ላይ ያመጣቸዋል። ስለዚህ የሕዝበ እግዚአብሔርን በአንድነት ሲሰበስብ የእግዚአብሔር ምሕረት መስጠት ብቻ ሳይሆን፣ የእግዚአብሔር ይቅር ባይነት ብቻ ሳይሆን ከወንድሞቻቸውና እህቶቻቸው አንድነት ይቀላቅላቸዋል። ስለዚህ ከዚያ በመቀጠል የተከታዮቹ አባልም ያደርጋቸዋል። የእሱ ደቀ መዛሙርት አብዛኞቹ በኃጢአት ይቅርታ ኃጢአትን ደምስሶ የእሱ ተከታዮች የእሱ ቤተሰብ አባል ያደረጋቸው ናቸው። ስለዚህ ከቤተ ክርስቲያንም ጋር ያስታርቀናል። እግዚአብሔር ምሕረት ሲሰጠን እኛ ከቤተ ክርስቲያን ጋር ስንል እንግዲህ ከሕንፃው ጋር ሳይሆን ከአማኞች ኅብረት ጋር አንድ ላይ እንሆናለን ማለት ነው። ኃጢአትን ይቅር ይሉ ዘንድ የራሱን ኃይል ለሐዋርያቱ ባስተላለፈ ጊዜ ኃጢአተኞችን ከቤተ ክርስቲያን ጋር እንዲያስታርቁም ጌታ ስልጣንን ሰጥቷቸዋል። ይህ ተግባራቸው ክህነታዊ ገጽታ የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የፈታኸውም በሰማይ የተፈታ ይሆናል በማለት ይናገራል። ማቴዎስ ወንጌል ምዕራፍ 18 ቁጥር 18፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 16 እስከ 20። እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱትም ሁሉ በሰማይ የተፈታ ይሆናል። ስለዚህ በዚህ የማስታረቅ አገልግሎት የማፍታትና የማሰር አገልግሎት በቤተ ክርስቲያን ውስጥ የአማኞች ኅብረትና አንድነት ይመሰርታል። ለዚህም ነው ከጥንት ዘመን ጀምረን በእምነት የተዛነፉ የቤተ ክርስቲያንን አስተምሮ ያዛነፉ ሰዎች ይወገዛሉ። እንግዲህ ውግዘት ማለት ከቤተ ክርስቲያን መለየት ማለት ነው። እና እነዚያ ሰዎች ከስህተታቸው ሲመለሱ ወይም ደግሞ ስህተታቸውን አውቀው ሲያርሙ ማን ነው እንደገና ወደ ኅብረቱ የሚመልሳቸው? ውግዘቱን የሚያነሳላቸው ቤተ ክርስቲያን ናት። ስለዚህ ውግዘቱ ተነሳለት ማለት ኃጢአቱ ይቅር ተባለለት፣ ከሕዝበ እግዚአብሔርም እንዲቀላቀል ተፈቀደለት ማለት ነው። ስለዚህ በቤተ ክርስቲያን ለሐዋርያት የተሰጠው የማሰርና የመፍታት ስልጣን በክርስቲያኖች መካከል ወይም በቤተ ክርስቲያን ውስጥ አንድነትን፣ እርቅን የማውረድን ኃላፊነት እንደተሰጠ እንመለከታለን። ለጴጥሮስ የተሰጠውም የማሰርና የመፍታት ስልጣን ራስ ከሆነው ክርስቶስ ጋር ለተዋሃዱት ለማህበረ ሐዋርያትም ተሰጥቷል። እንግዲህ እኛ በቤተ ክርስቲያናችን ሐዋርያዊት ናት ስንል የሐዋርያት ሐረግ ተከትለው እስከመጡት እስከ ዛሬ ጳጳሳት ድረስ የሚደርስ ነው እና የሐዋርያት ኅብረት ስንል ሐዋርያት በተናጠል የሚታዩ ሳይሆን እንደ መጀመሪያው የቤተ ክርስቲያን ጥንስስ የሚታዩ ናቸው። ስለዚህ በመካከላቸው ያለው ኅብረት የአገልግሎት ኅብረት፣ የምስጢራት ኅብረት፣ የእምነት ኅብረት ያላቸው ናቸው። ስለዚህ የዛሬም ጳጳሳት ከ12ቱ ሐዋርያት ጋር ኅብረት ያላቸው ናቸው። ኅብረታቸው የሚመጣው የመጀመሪያዎቹ ሐዋርያት ጌታችን ኢየሱስ ክርስቶስ እጁን በመጫን ስልጣን እንደሰጣቸው ሐዋርያት ለተከታዮቻቸው እጅ በመጫን ያንኑ ኃላፊነት ሲሰጡ እኛ ድረስ ደርሷል። ለዚህም ነው አንድ ቤተክርስቲያን ሐዋርያዊ መሰረት አለው ወይ ብለን የምንለው። ሐዋርያዊ መሰረት አለው ስንል ከሐዋርያት ዘመን ጀምሮ ጌታችን ኢየሱስ ክርስቶስ ለእነሱ የሰጠው የማሰርና የመፍታት ስልጣን በእነሱ አስተላላፊነት እኛ ድረስ መድረሱን የምንመለከትበት ነው። በዚህ አማካኝነት ራስ ከሆነው ክርስቶስ ጋር ባላቸው ኅብረት ዛሬም ድረስ በቤተ ክርስቲያን አማካኝነት ይህን ስልጣንና ይህን ኃላፊነት ያከናውናሉ። ማሰርና መፍታት የሚሉት ቃላት እንግዲህ እናንተ ያሰራችሁት የታሰረ፣ እናንተ የፈታችሁት የተፈታ ይሆናል የሚለው የማሰርና የመፍታት ቃላት ትርጉም ከእናንተ ኅብረት የምታገሉት ማንም ሰው ከእግዚአብሔርም ኅብረት ይገለላል። ወደ እናንተ ኅብረት በአዲስ መልክ የምትቀበሉት እግዚአብሔርም ወደ እርሱ ዳግም ይቀበለዋል እንደማለት ነው። ስለዚህ ይህ ምድራዊ ወይም ደግሞ የሰው ኅብረት ብቻ አይደለም።
በስሜ ሁለት ሶስት ሆናችሁ በምትሰበሰቡበት ጊዜ እኔ በመካከላችሁ እገኛለሁ እንደሚለው ሁሉ የእኛ ህብረት የእግዚአብሔር ህብረት ያለበት ነው። ከኛ የተለየ ከእግዚአብሔርም ተለየ እንደማለት ነው እንደ ቤተ ክርስቲያን። ስለዚህ ጌታችን ኢየሱስ ክርስቶስ ያቋቋማት ቤተ ክርስቲያን በሐዋርያት ላይ መሰረት ላይ ያለችው ከኛ ጋር ህብረት ያለው ከእግዚአብሔርም ጋር ህብረት ይኖረዋል፣ ከኛ ጋር ህብረት የሌለው ከእግዚአብሔርም ጋር ህብረት አይኖረውም እንደማለት ነው። ስለዚህ ከቤተ ክርስቲያን ጋር መታረቅ ከእግዚአብሔር ጋር ከመታረቅ ተነጥሎ አይታይም ማለት ነው። ሁለት ነገሮች ናቸው ማለት አይደለም። እንግዲህ ንስሐ ከእግዚአብሔር ጋር ያስታርቀናል፣ እንዲሁም ደግሞ ከወንድሞቻችን እህቶቻችን ወይም ከቤተ ክርስቲያን ያስታርቃል ስንል እንደ ሁለት ተግባር ልናየው አያስፈልግም። የአንዱ ተግባር ሁለት ገጽታዎች ናቸው። የአንዱ ተግባር ወይም የአንዱ ምስጢራዊ ፍሬ ሁለት ገጽታዎች ናቸው። ስለዚህ በንስሐ ከእግዚአብሔር ጋር እንዲሁም ከቤተ ክርስቲያን ጋር እንታረቃለን፣ እንደገና መልሰን አንድነታችንን ህብረታችንን እናገኛለን እንደማለት ነው። ስለዚህ ምስጢራት ወይም ደግሞ በተለይ የንስሐ ምስጢር በቤተ ክርስቲያን ይህን ያህል ትልቅ ቦታ ያለው ነው። ለዚህም ነው እንግዲህ ምስጢራት ያላሟሉ የተለያየ ነገር ያጓደሉ ሰዎች እነሱ ከሌሎች የበለጠ ኃጢአተኞች ናቸው ለማለት አይደለም። ነገር ግን ህብረታችን ሙሉ በሙሉ እንዲሆን እነዚህ ነገሮች መስተካከል አለባቸው እንደማለት ነው። ንስሐ እንግዲህ የምህረት ምስጢር ነው። ክርስቶስ ምስጢረ ንስሐን የሰራው ለቤተ ክርስቲያኑ ኃጢአተኞች አባላት በሙሉ ከሁሉም በላይ ከጥምቀት በኋላ በከባድ ኃጢአት ውስጥ ወድቀው የጥምቀት ጸጋቸውን ላጡና የቤተ ክርስቲያንን ህብረት ላቆሰሉት የተሰጠ ነው። እንግዲህ እዚህ ጋር በግልጽ መቀመጥ ያለበት ከባድ ኃጢአት ሲባል በእኛና በእግዚአብሔር መካከል፣ በእኛና በክርስቶስ በልጁ በኢየሱስ ክርስቶስ እንዲሁም ደግሞ በወንድሞቻችንና እህቶቻችን መካከል ያለውን አንድነት ሊጎዳ የሚችል ማንኛውም ኃጢአት በእርግጥ ንስሐ የሚያስፈልገው ነው። እንግዲህ አንዳንዴ ከባድ ኃጢአትና ጥቃቅን ኃጢአት በሚሉ በሁለት የሚገለጹበት ሁኔታ ይኖራል። ከባድ ኃጢአት ስንል ክብደቱ የእኛና የእግዚአብሔር ግንኙነት፣ የእኛና የወንድሞቻችን ግንኙነት የሚጎዳ ሲሆን ነው። ጥቃቅን ኃጢአቶች የምንለው ያንን እስከ መጨረሻ ላይጎዳ ይችላል፣ ግን ልክ እንከን ሊሆን የሚችል። ስለዚህ በተለይ ከባድ ኃጢአቶች በመናዘዝ ምሕረት ልናገኝ እንደሚገባና ለዚያ የተሰጠ እና በአጠቃላይ ላቆሰልነው የቤተ ክርስቲያን አንድነት፣ ላቆሰልነው አንድነት ሕክምና እንደመስጠት ማለት ነው። ስለዚህ ምስጢረ ንስሐ የሚለወጡበትና የጽድቅ ጸጋውንም መልሰው የሚያገኙበት አዲስ ሁኔታ የሚያመቻቸው ለእነዚያ ክርስቲያኖች ነው። ስለዚህ ከጥምቀት በኋላ የተቀበሉትን አዲስ ሕይወት ሲያድፍ፣ ሲቆሽሽ፣ አዲሱ ቤተሰባዊነታቸው ሲጎዳ መልሰው ያንን ቤተሰባዊነትና ያንን የሕይወት ክቡርነት የሚያገኙበት ምስጢር ነው። የቤተ ክርስቲያን አባቶች ይህንን ምስጢር የጸጋ ስጦታ ከሆነው ከመርከቧ መስጠም በኋላ ሁለተኛው የድህነት መሰረታዊ መርህ አድርገው ያቀርቡታል። እንግዲህ በገጠመን አደጋ የሚደርስብን የጸጋ እጦት ወይም ጸጋ ርቆን የነበርነውን መልሰን ጸጋውን የምናገኝበት መሰረታዊ መርህ አድርገውም ይመለከቱታል። ይህ ምስጢር ለዘመናት ባሳለፍንባቸው የሥነ ስርዓትና የአከባበር ለውጦች መሰረታዊ ስርዓት ሳይቀየር ይታያል። ዘመናት ሲያልፉ አንዳንድ ነገሮች፣ ምልክቶች ሊቀየሩ ይችላሉ። ነገር ግን ይህ ምስጢር ከመጀመሪያው ጀምሮ ሲከናወን እንደቆየ። ምስጢረ ንስሐ በእኩል ደረጃ አስፈላጊ የሆኑ ሁለት ነገሮችን ያካትታል። በአንድ በኩል በመንፈስ ቅዱስ ሥራ ስለ ኃጢአቱ የሚጸጸተው ሰው ተግባር፣ ማለትም ወደ ኃጢአት እንዳይመለስ ቁርጥ ፈቃድ ማድረግ፣ መናዘዝና የተሰጠውንም ቀኖና መፈጸም። በሌላ በኩል ደግሞ በቤተ ክርስቲያን አማካኝነት የእግዚአብሔር ሥራ ተግባራዊ ይሆናል። ስለዚህ ተናዛዡ ኃጢአተኛው የሚያከናውነው ተግባር አለ፣ እንዲሁም እግዚአብሔር የሚያከናውነው ተግባር አለ። የእግዚአብሔር መሐሪነት ተግባር። በሰው በኩል ደግሞ እኛም ለምስጢረ ንስሐ ስንዘጋጅ ሁልጊዜ እንደሚባለው አንድ ሰው ለመናዘዝ መጀመሪያ ሕሊናውን መመርመር አለበት፣ ኃጢአቱን ማወቅ አለበት፣ ስለ ኃጢአቱ ማዘን አለበት። ኃጢአቱን ደግሞ ሙሉ በሙሉ ላለመመለስ ቁርጥ ፈቃድ ማድረግ አለበት። ከዚያ መናዘዝ፣ ከተናዘዘም በኋላ ካህኑ የሚሰጡትን የንስሐ ቀኖና ወይም ቅጣት መፈጸም አለበት። ይህ ሰው የሚመለከት ነው። ነገር ግን የበለጠ ትልቁ ተግባር እግዚአብሔር ደግሞ በዚህ ምስጢር አማካኝነት ተግባራዊ የሚያደርገው የምህረት ምስጢር ነው።
ቤተ ክርስቲያን በጳጳሳቱና በካህናቱ አማካኝነት በኢየሱስ ክርስቶስ ስም ኃጢአትን ይቅር ትላለች። ለኃጢአት የሚሰጠውንም ካሳ ሁኔታ ትወስናለች። እንዲሁም ለኃጢአተኛው ትጸልያለች፣ ከእርሱም ጋር ትጸጸታለች። በመሆኑም ኃጢአተኛው ይድናል፣ ዳግመኛም ከቤተ ክርስቲያን አንድነት ይደመራል። እንደገና ተመልሶ የቤተ ክርስቲያን አባል ይሆናል። እንግዲህ ቤተ ክርስቲያን በጳጳሳትና በካህናት አማካኝነት በኢየሱስ ክርስቶስ ስም ኃጢአትን ይቅር ትላለች። በኢየሱስ ክርስቶስ ስም ጌታችን ኢየሱስ ክርስቶስ በስሜ የምትለምኑትን ሁሉ አብ ያደርገዋል እንዳለው በጌታችን በኢየሱስ ክርስቶስ ስም ስርየትና ኃጢአት በቤተ ክርስቲያን አማካኝነት እንዲገኝ በካህናት አማካኝነት ምስጢሩን ያከናውናል። ቤተ ክርስቲያንም ከተናዛዡ ጋር አብራ ትጸጸታለች፣ ትጸልያለች። ኃጢአተኞች እንዲመለሱ ሁል ጊዜ እንጸልያለን። በዚህም አማካኝነት ኃጢአተኛው ይድናል። ዳግመኛም እንደገና አዲስ ፍጥረት ይሆናል። እንደገና ወደ ቤተክርስቲያን ህብረት ይገባል። እንግዲህ በባለፈው ትምህርቶች እንደተመለከትነው በቤተክርስቲያን ብዙ አይነት ስነ ስርዓቶች አሉ። የአምልኮ ስርዓቶች፣ ላቲን ስርዓት አለ፣ የኢትዮጵያ ስርዓት አለ። በላቲን ቤተክርስቲያን ውስጥ በጥቅም ላይ የዋለው የኃጢአት ስርየት ደንብ የምሕረቶች ሁሉ አባት የይቅርታዎች ሁሉ ምንጭ ነው የሚለውን የዚህን ምስጢር ዋነኛ ይዘት ይገልጻል። በጸሎትና በቤተ ክርስቲያን አገልግሎት አማካኝነት በልጁ ፋሲካና በመንፈስ ቅዱስ ስጦታ የኃጢአተኞችን እርቅ ተግባራዊ ያደርጋል እና የንስሐ ጸሎቱ እንደዚህ ይላል። በዚህ ጸሎት ትክክለኛ የንስሐ ምስጢር ምንነት በእርግጥ መረዳት እንችላለን። እግዚአብሔር የምሕረቶች አባት በልጁ ሞትና ትንሣኤ ዓለምን ከራሱ ጋር አስታረቀ። ለኃጢአት ስርየትም መንፈስ ቅዱስን በመካከላችን ላከ። በቤተ ክርስቲያን አገልግሎት አማካኝነት እግዚአብሔር ምሕረቱንና ሰላሙን ያወርድላችሁ፣ በአብ በወልድ በመንፈስ ቅዱስ ስም ኃጢአታችሁ የነጻችሁ ሁኑ ይላል። እንግዲህ ይሄ ከየት ይነሳል? ምስጢረ ንስሐ ከጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ምስጢር። እንግዲህ እግዚአብሔር በልጁ አማካኝነት ያስገኘልንን የኃጢአት ይቅርታ በቤተ ክርስቲያን አማካኝነት በካህኑ ቃል በአብ በወልድ በመንፈስ ቅዱስ ስም ከኃጢአት ሁሉ ስርየትን ይሰጣል ማለት ነው። ስለዚህ ይህ ምስጢር የምሕረት ምስጢር ብለን እንጠራዋለን። በንስሐ ምስጢር ውስጥ የተናዛዡ ተግባራት አሉ። ተናዛዡ ሊያደርገው የሚገባ ከላይ እንደገለጽ ነው። ባጭሩ በትምህርተ ክርስቶስም አንድ ሰው ንስሐ ለመግባት ሕሊናውን መመርመር፣ በኃጢአቱ ማወቅ፣ ኃጢአቱ መጸጸት፣ ቁርጥ ፈቃድ ማድረግ፣ መናዘዝ፣ ከካህኑ ደግሞ የሚሰጠው ቀኖና መፈጸም የሚሉትን እንመለከታለን። ይህ የተናዛዡ ተግባር ነው። ተናዛዡ ሁሉንም ነገሮች በፈቃደኝነት እንዲፈጽም፣ ከልቡ እንዲጸጸትና በከንፈሩም እንዲናዘዝ፣ ፍጹም ትህትና እንዲኖረው፣ ፍሬያማ ቀኖና እንዲፈጽምም ይጠየቃል፣ ይጠበቅበታል። እንግዲህ ንስሐ የምናደርገው ራሳችን ተሰምቶን ተጸጽተን እንጂ ተገደን ሊሆን እንደማይገባ በራሱ በእያንዳንዱ መልካም ፈቃደኝነት በውስጡ ተጸጽቶ መመለስ እንዳለበት ተገንዝቦ የሚያደርገው እንደሆነ ያሳያል። ስለዚህ ይህ የግለሰቡ የተናዛዡ የሚጠበቅ እግዚአብሔር እያንዳንዳችን ሲፈጥረን የእኛን ፈቃድ አልጠየቀም። ሊያድነን ግን የእኛን መልካም ፈቃደኝነት ይጠይቃል። ስለዚህ ንስሐ የተዘጋጀ የመንጻት መንገድ የምሕረት መንገድ ነው። ግን እያንዳንዱ ሰው በፈቃደኝነት እንዲያከናውነው ፍሬያማም ንስሐ እንዲያደርግ በሙሉ ፈቃዱ ሊያደርገው ይገባል። ስለዚህ የራሱ መልካም ፈቃደኝነት። አንዳንድ ጊዜ ሰዎች ስህተት ሰርተው ስህተቱ ራሳቸው መገንዘብ ሲያቅታቸው ሌላ ሰው ሊነግራቸው ይችላል። እንግዲህ ምናልባት በዘመናችን ቋንቋ ግምገማ ሲደረግ ተገምጋሚና ገምጋሚ የሚሉ ነገሮች አሉ። ስለዚህ በፊት ደግሞ በነበረው በሶሻሊዝም ጊዜ ሂስና ግለ ሂስ የሚል ነበረ እና እያንዳንዱ ሰው ራሱ የራሱን ስህተት ካልተገነዘበ ሌሎች ስህተቱን ሊነግሩት ይገባል። ራሱ ከተገነዘበ ግን በግሉ ግለ ሂስ ሊያቀርብ ይችላል። ስለዚህ ንስሐም ልክ እንደዛ እንደማለት ነው። በመንፈሳዊ ቋንቋ ስንመለከተው ራስን መገምገም፣ አዎ እኔ ኃጢአተኛ ነኝ፣ በድያለሁ፣ ያለማንም ጫና፣ ያለምንም ግፊት፣ ያለምንም ሀሳብ ታሳቢነት ግለሰቡ በነፃነት ሊያደርገው የሚገባ ተግባር እንደሆነ የሚያመለክት ነው። ይህንን ለማድረግ ታዲያ ውስጣችን መመልከት፣ ጊዜ ወስዶ ራስን መመልከት ይጠይቃል። ኃጢአተኛ መሆናችንን መገንዘብ፣ የእኔ ኃጢአተኛ ነኝ ማረኝ ማለትን፣ ፈቃደኝነትን የሚጠይቅ እንደሆነ። ተናዛዥ ከሚፈጽማቸው ተግባራት መካከል የመጀመሪያው ስፍራ የሚይዘው የልብ ጸጸት ነው። መጸጸት፣ የልብ ጸጸት የነፍስ ሐዘንና በተፈጸመው ኃጢአት ላይ ጥላቻ አሳድሮ እንደገና ኃጢአት ላለመፈጸም መወሰን ነው። ንስሐ ከገባን በኋላ የምንለው ቃል ይህንኑ የሚመለከት ነው። የንስሐ ስራ አምላኬ ሆይ ፍጹም ተወዳጅ ነህ፣ ኃጢአትን የምጠላ ነህ፣ በኃጢአቴ ስለበደልኩ እጅግ አዝናለሁ፣ ማረኝ፣ ዳግመኛ ወደ ኃጢአት አልመለስም፣ በጸጋህ ከኃጢአት ምክንያት ሁሉ እርቃለሁ። እንግዲህ ይህ አነጋገር ያለፈውን መጸጸት ወደኋላ ወደፊትም ላለመመለስ ቁርጥ ፈቃድ ያለበት ነው። ይህ ከተናዛዡ ቁርጠኝነትን የሚጠይቅ ቃል የሚያስታውሰን ነው። እግዚአብሔርን ከሁሉም በላይ አብልጦ ከማፍቀር የሚመነጭ ከሆነ የልብ ጸጸት ፍጹም የፍቅር ጸጸት ይባላል። የምንጸጸተው የሚወደኝን አምላኬን አሳዝኛለሁ፣ የሚወዱኝን ወደ ወንድሞቼ እህቶቼን አሳዝኛለሁ። ስለዚህ ይሄ ፍቅር ነው እንድንጸጸት የሚያደርገን። ፍቅር ሌላውን ስለሚጎዳ ይጸጸታል። ስለዚህ የፍቅር ጸጸት እንለዋለን። የፍርሃት ጸጸት አይደለም፣ ወይም ሌላ ነገር የማግኘት ጸጸት አይደለም፣ የፍቅር ጸጸት። እንዲህ ያለው የልብ ጸጸት ታናናሽ ኃጢአቶቻችንን ይደመስሳል። ወዲያውንም ወደ ምስጢረ ንስሐ ለመመለስም የሚያስችል ቁርጠኛ ውሳኔ ላይ ለመድረስ ካስቻለ ለታላላቅ ኃጢአቶችም ምሕረትን ያስገኛል። እንግዲህ እዚህ ጋር በቤተክርስቲያን ቋንቋ ትንንሽ ኃጢአቶችና ትልልቅ ኃጢአቶች ስንል የሚያደርሱት ጉዳት ነው የምንመለከተው። ስለዚህ እንዲህ አይነት የፍቅር ጸጸት ትናንሾቹን ኃጢአቶች ይቅርታ ያስገኛል፣ ወደ ትልልቅ ኃጢአቶችም ኑዛዜ እንድንሄድም ይመራናል። እንግዲህ ይህንን ምስጢር የሚቀበል ሰው በቃለ እግዚአብሔር ብርሃን በመመራት የሕሊና ምርመራም በማድረግ ነው ወደዚህ ደረጃ የሚደርሰው። ለዚህ ጉዳይ በይበልጥ የሚስማሙ ምንባቦችም ከአስርቱ ትእዛዛት፣ ከወንጌላት በሚገኙ ሞራላዊ ትምህርት አስተምህሮች፣ የተራራውን ስብከት፣ የሐዋርያት ትምህርቶች በመሳሰሉ ሐዋርያዊ መልእክቶች ውስጥ ማለፍ ወይም ደግሞ መጠቀምም ይቻላል። እንግዲህ አንዳንድ ጊዜ ንስሐ በጋራ በምናደርግበት ጊዜ ለዝግጅት እንዲረዳን የንስሐና ስለ ንስሐ የሚመለከቱ ንባቦች በማንበብ ራሳችንም እንድንመለከት እንደ መስታወት እንድናይበት፣ እንዲሁም ደግሞ የቀደምት አባቶች አስተምሮ ስብከት ለምሳሌ በመስማት ይበልጥ ራሳችን እንድንፈትሽ እንዲረዱን መጠቀም እንችላለን። ከዚያ በመቀጠል ነው እንግዲህ ወደ መናዘዝ። እንግዲህ መናዘዝ ሲባል ያለምንም ግዳጅ የራሳችንን ድክመት የራሳችንን ኃጢአት መንገር ማለት ነው። እንግዲህ ካህኑ የክርስቶስ እንደራሴ ሆኖ ኃጢአታችንን ይሰማልናል፣ ያዳምጣል። የክርስቶስ እንደራሴ ሆኖ ክርስቶስ የሰጠንን የኃጢአት ስርየት ይሰጠናል ማለት ነው። እንግዲህ ኃጢአትን መናዘዝ ወይም ራስን ማጋለጥ ሰብአዊ ከሆነ አመለካከት አንጻር እንኳን ነፃ ያደርገናል። ከሌሎች ጋር የምናደርገው እርቅም ያቀላጥፍልናል። እንደዚህ በመሰለው የኑዛዜ መንገድ ሰው ጥፋተኛ የሆነበትን ኃጢአቱን ፊት ለፊት ያያል፣ ኃላፊነትም ይወስዳል። ወደፊት አዲስ ሕይወት ለመምራትም ራሱን ለእግዚአብሔርና ለቤተ ክርስቲያን ኅብረት እንዲሁ ያዘጋጃል፣ እንዲሁም ደግሞ ዝግጁ ይሆናል ማለት ነው። እንግዲህ ካህን ኃጢአታችንን መናዘዝ በምስጢረ ንስሐ ሁነኛ አካል ነው። እንግዲህ ኑዛዜ እንግዲህ ዝግጅት አለው። አንኳሩ ነጥብ ምኑ ጋር ነው? ኃጢአታችንን ለካህን መናዘዝ ነው። ተናዛዡ ያለምንም ፍርሃት በእግዚአብሔር ምሕረት በመታመን ተጸጽቶ ድክመቱን ሁሉ ለእግዚአብሔር በመንገር፣ እግዚአብሔር ደግሞ መሐሪ ይቅር ባይ የሆነው አምላክ በካህኑ አማካኝነት ያለፉትን በደሎቻችንን ደምስሶልን አዲስ ፍጥረት አዲስ ሰው እንድንሆን የሚያስችለን ነጥብ ነው። ለዚህም ነው ስሙ ራሱ ንስሐ ኑዛዜ የሚለው እዚህ ነጥብ ላይ ያለው ያመጣናል። እኛ በአቅማችን የምናስታውሰውን ያህል የምናውቀውን ያህል እንናዘዛለን። እግዚአብሔር መሐሪ እንደመሆኑ መጠን ደግሞ ከኛ የተሰወረውን የረሳነውንም ሳይቀር እሱ ምሕረት ያደርግልን። ምክንያቱም ዋናው ቁም ነገር ኃጢአቶቻችንን አንድ ባንድ መዘርዘሩ ሳይሆን የልብ መለወጡ ነው። ነገር ግን ይህ ሲባል ደግሞ ሰው እንኳን ያላያቸው ከሰው የተሰወሩ በምኞት በሐሳብ የሰራናቸውን ኃጢአት እንኳን እንድንናዘዝ ያስፈልጋል። ምክንያቱም እዚህ ጋር ልክ ራቁታችንን በእግዚአብሔር ፊት እንደቆምን ነው የሚቆጠረው። ስለዚህ ከሱ የተሰወረም የምንሰውረውንም ነገር የለም። እኛ እንደ ሰው መጠን ያስታወስነው ሁሉ መናዘዝ ለካህኑ መንገር ያስፈልጋል። ድሮ አስታውሳለሁ ትምህርተ ክርስቲያን ስንማር ካቴኪስቱ የተጠቀመበት መንገድ ዛሬም ድረስ የሚገርመኝ፣ ኃጢአቶቻችሁ ሙሉ በሙሉ መናዘዝ አለባችሁ እና አንዳንድ ኃጢአቶች ሰው አላየውም ሰው አልሰማም ብላችሁ ብታስቀሩ የሚቀጥለው ቀን መጀመሪያ ኑዛዜው ኑዛዜ አይደለም፣ የተሟላ አይደለም። ምክንያቱም አንዱ መናዘዝ ያለብንን ከተውን አልተሟላም ማለት ነው። በሌላ መልኩ ደግሞ እንደገና አንድ ኃጢአት ጨምረናል ማለት ነው። ምን የሰራነው ኃጢአታችን መደበቃችን። ስለዚህ በሙሉ ልባችን በእግዚአብሔር ሙሉ እምነት በመታመን ኃጢአትን መናዘዝ ተገቢ እንደሆነ የሚያስታውስ ምሳሌ ነው። ከዛ በመለስ ግን እንደ ሰው መጠን 100% ከባለፈው የንስሐ ቀን እስከ ዛሬ ያለው ሁሉ 100% እናስታውሳለን ባንችል፣ ነገር ግን በቻልነውን ያህል ልባችንን ክፍት አድርገን መናዘዝ እንደሚገባን፣ ከዚያ የቀረው ብዙ ጊዜ በኑዛዜ እንደምንለው በዚህ በቀረ እኔ የረሳሁት ያለም ኃጢአት ካለ ይፍቱኝ ይላል ተናዛዡ። እንግዲህ ይሄ ምንድነው? የረሳሁትም ካለ፣ ስለዚህ ያ ነው ትልቁ ነጥብ። ስለዚህ ይህ የኑዛዜ ወይም የምስጢረ ንስሐው አካል መናዘዝ ነው። ቀጥሎ ደግሞ ካህኑ የስርየት ቡራኬ ይሰጠናል። እንግዲህ የተወደዳችሁ ወንድሞች እናቶች፣ የዛሬው ትምህርት በዚህ እናጠቃልላለን። ቀጣዩ ደግሞ በዚሁ የቀጠለ ትምህርት እንቀጥላለን። አሁንም ዛሬም ደግሜ ላስታውስ የምፈልገው ይህ ትምህርት እንደ እውቀት በአእምሮ የምንይዘው ብቻ ሳይሆን ወደ ልባችን እንዲወርድና ሕይወታችን እንድንመለከትበት የሚጋብዝ ነውና እኛስ የንስሐ ሕይወታችን ምን ይመስላል? የእኛ ኑዛዜ፣ የእኛ ሕይወት መለወጥ ምን ይመስላል? ምክንያቱም የተማርነው የምናውቀው ነገር ወደ ሕይወት ካልተቀየረና የሕይወት መመሪያ ካልሆነ እንዲያው ማወቁ ከኛ ጋር ሕይወት ጋር ለውጥ ሊያመጣ አይችልም። እንዲሁ ሀብት መሰብሰብ ነው። ሰበሰብን ሰበሰብን፣ ግን ያንን ካልተጠቀምንበት ከኛ ጋር ምንም ግንኙነት አይኖረውም። ስለዚህ ትምህርቱ መማር ማወቁ አንድ ነገር ሆኖ ይበልጥ ደግሞ የህይወት ለውጥ እንድናደርግበት፣ ሕሊናችንም እንድንመረምር፣ ጉዞአችንም እንዴት እንደመጣን፣ ወደፊት እንዴት መጓዝ እንዳለብንም እንድንመለከት የሚጋብዝ ነው። እግዚአብሔር በጸጋውና በምሕረቱ ይጎብኘን። አሜን።